ሰላም ሰላም፣ እንዴት ናችሁ? ውድ YouTube channel ተከታታዮቼ ደህና ናችሁ? ያለው ፈጣሪ የተመሰገነ ይሁን። ጓደኞቼ subscribe የምታደርጉ፣ ቪዲዮችን የምታዩልኝ፣ የምታበረታቱኝ፣ like የምታደርጉልኝ፣ የምትመክሩኝ እህቶች አላችሁ፣ በርቺ የምትሉ በጣም ነው የማመሰግነው እናንተን፣ እግዚአብሔር ያክብርልኝ። እና ጓደኞቼ ዛሬ የዶሮ صدر ወይም የዶሮ chest ሳንዱች አሰራር ነው ይዤላችሁ የመጣሁትኝ ማለት ነው። እና በ cheese slice ወይም ደግሞ በ table dressing ኦች ነው የምሰራው ማለት ነው። እዚህ ጋራ አንድ ራስ ቀይ ሽንኩርት እንደዚህ በረጃጅሙ እከትፋለሁ ማለት ነው። እዛ ጋራ መጥበሻ አለኝ። መጥበሻዬ ላይ ቅቤ ነው የማደርግበት፣ سمنة ማለት ነው። ዘይት ዘይቱንም normal ዘይት መጠቀም ትችላላችሁ። የፈለጋችሁትን ቤት ያፈራውን ቤት ያለውን ነገር ግን سمنة ካላችሁ ተጠቀሙ፣ ወይም የገበታ ቅቤ ማለት ነው። ሳታበዙ በዛ ነው የሚሰራው። እዚህ ጋር ዶሮዬን አጥቤ አምጥቻታለሁ። በሎሚ በጨው እንደዚህ ቆራርጠዋለሁ ማለት ነው። እንደምታዩ በዚህ መልኩ ቁጥርጥ አረጋታለሁ። እዛ ጋር خس ወይም ደግሞ የሰላጣ ቅጠል እና አንድ ቲማቲም አጥቤ እንደዛ ተጠቅሜ ያለው። ዶሮ የተጠቀምኩት ሁለት chest ነው ወይም ደግሞ ግማሽ ኪሎ ማለት ነው። እነሱን የተጠቀምኩትኝ። እዛ ይሄው እንደዚህ ሽንኩርቱን ትንሽ ጠበስ ጠበስ ካረኩትኝ በኋላ እንደዚህ ዶሬን አስተካክላለሁ ማለት ነው። ጥብስ ጥብስ አረጋታለሁ እንደዚህ እንደምታዩኝ። ከዛ ይሄ black pepper ነው። በትንሿ ማንኪያ አንድ ነው የጨመርኩትኝ። እዚህ ጋራ seven spice ወይም ደግሞ ሰባት بهارات የአረብ مشكل ቅመም ይባላል። بهار مشكل ነው የሚባለው። እሱንም ቁንጥር ማንኪያ ጨመርኩ። ይሄ የሚያቃጥል spicy ነው። ከፈለጋችሁ ነው የምትጨምሩት። ይሄንን የማይፈልግ ሰው ካለ ዘለሉት፣ ወይም ትንሽዬ ቁንጥር ፓፕሪካ ተጠቀሙ። ወይም ደግሞ አረንጓዴው ቃሪያ ካላችሁ፣ ይህም ባይኖራችሁ የሚያቃጥል ነገር ለሚፈልግ ያላችሁን እናንተ ጋር የሚያቃጥል ነገር መጠቀም ትችላላችሁ። አይ የማይፈልጉ ከሌለ ደግሞ ማስወገድ ትችላላችሁ ማለት ነው። እዛ ዶሮዬን እንደዚህ ጥብስ ጥብስ ካራኩት በኋላ እዚህ ጋራ فلفل بارد ያስፈልጋል። فلفل بارد ምለወኑ ማለት ነው። ጨው ያው ትንሽ አረጋለሁ። فلفل بارد ቀዩ፣ አረንጓዴው፣ ቢጫው ካላችሁ ተጠቀሙ። ከሌላችሁ ደግሞ አረንጓዴው ወይ ደግሞ ቢጫው ብቻ ወይ ደግሞ አረንጓዴውና ቀዩ ሊሆንባችሁ ይችላል። ያላችሁን ተጠቀሙ፣ ችግር የለውም። ወይ አረንጓዴውና ቢጫው ይሆናል ወይ ደግሞ ቀዩና አረንጓዴው ሊሆን ይችላል። ያላችሁ ተጠቀሙ። እሱን ጨምሬ እንደዚህ እንደምታዩኝ እንትን አገላብጠዋለሁ ማለት ነው። እዚህ ጋራ ትንሽዬ ሩብ ስኒ ወተት ነው የተጠቀምኩት፣ fresh ወተት ማለት ነው። ይሄ soya sauce ነው፣ ግን የ sweet ኡ ነው እና mustard yellow ይህን ትንሽ ጨምራለሁ። እንደዚህ እንደምታዩ ይህም table dressing ኦች ናቸው። ካሏችሁ ተጠቀሙ፣ ከሌላችሁ ይሄንን ዝለሉ፣ ችግር የለውም። ሁለት ማንኪያ ነው የምጨምረው። ይሄንን ስላነሰብኝ አንድ ጨምርበታለሁኝ። እዛ እንደዚህ ገልበጥ ገልበጥ አደርገዋለሁ ማለት ነው። ይሄኛው አንሶብኝ ነበረ፣ ትንሽ ጨመርኩበት። አንድ የሾርባ ማንኪያ ብታደርጉ ይበቃል። ይሄን ድጋሚ አደረኩ በቃ። ከዛ ሰሙሊው ይሄ ነው። በዚህ ሰሙሊ ነው የምሰራው። እስከ መጨረሻው አትቆርጡትም። ሰሙሊውን እንደዚህ ታደርጉትና ማለት ነው። እዛ ጋ ያለው ቅቤ የለም ሰምናውን በቡሽ እቀባዋለሁ ማለት ነው። እናንተ የገበታ ቅቤም ካላችሁ ይቻላል። እሺ ይሄ ሰምና ካላችሁ ይሄ ሰምና አረቢም ካላችሁ ችግር የለውም። እንደዚህ ቀባ ቀባ አድርጉና oven ውስጥ ወይም ደግሞ فرن ውስጥ ትከቱታላችሁ። ከላይ ትንሽ ቃ እንዲል ወይም ደግሞ Brown color እንዲሰጠን ያክል ማለት ነው። እዛ ጋራ ዶሮ በቃ አልቋል። ይኸው እንደዛ አድርጌ oven ውስጥ የሆነ ጸይም እስከሚሆንልኝ brown color እስከሚሰጠኝ ነው። ይህ ደግሞ በርገር የምንሰራበት جبن slice ነው። ከዛ ዶሮዋ መጨረሻ ላይ በስላ ካለቀች በኋላ ማለት ነው፣ እሳታችሁን ቅንስ አድርጋችሁ እንደዚህ ጣል ጣል ታረጉበትና እንዲቀልጥ ክድን ታረጉታላችሁ ማለት ነው። እንደዚህ ሶስት አረኩበት። እዚህ ጋራ እናንተ እንደምትሰሩት መጠን መጠቀም ትችላላችሁ ማለት ነው። እኔ አሁን ለግማሽ ሶስት ነው ያረኩታ። እናንተ 1 ኪሎ ብትሰሩ ስድስት جبن ይበቃችኋል ማለት ነው። የ جبن slice ኡ በርገር ላይ የምናደርገው ማለት ነው። ከዛ ከሱን እንደዚህ ረዘም ረዘም አድርጌ ነው የከተፍኩት። ቲማቲሙንም ወይ በረጅሙ ወይ በክቡ መቁረጥ ትችላላችሁ፣ ችግር የለውም። ከዛ ድንች ቺፕስ የጠበስኩት አለ። ድንች ቺፕስ ማንኛውም ሰው መጥበስ ይችላል፣ ቀላል ነው። ከሳንዱች ጋር ስለሚሄድ እንደውም እኔ የጠበስኩት ድንች ቺፕሱ ለቺፕስ የሚሆን አይደለም፣ ለምግብ የሚሆን ነው። ዘይት በጣም እንትን ማጥለያ ላይ ራሱ አድርጌው በደንብ አልጠለለም። ይኸው እንደዚህ እንደምታዩኝ እንደዚህ ሳንዱቼን አረኩ። ከዛ ይሄ ranch ነው፣ እሱን እንደዚህ እጠቀማለሁኝ። እዚህ ጋራ ranch ከሌላችሁ ማዮኔዝ እና ካቻፕ አንድ ላይ mix አድርጋችሁ እንዲሁም ደግሞ barbecue ም አንድ ላይ አድርጋችሁ mix አድርጋችሁ መጠቀም ትችላላችሁ፣ ሶስ ማለት ነው። እዚህ ዳቦ ላይ እንደዚህ በመጀመሪያ ሶስ አርጉበት። ሶስ ታረጋላችሁ። ሶስ ካረጋችሁ በኋላ ከሱን ካረጋችሁ በኋላ ዶሮዋን እዛ ጋር ያዘጋጀናትን ከዛ ቲማቲማችሁን አርጉ ማለት ነው። ይኸው እንደዚህ እንደምታዩኝ እንደዚህ ይሰራለሁ ማለት ነው ሳንዱች። ይኸው እንደዚህ አደርግበታለሁኝ። ይህ ግልብጥስ እንዳያረግብኝ ቀስ እያልኩኝ ነው። መጨረሻ ይህን ይመስላል ሳንዱቹ ማለት ነው። እዚህ ጋር እኔ ለሁለት ሰው ነው የሰራሁት። ይሄ ደግሞ ሌላ ሁለተኛው ሳንዱች ነው። አንደኛውን በቲማቲም አንደኛውን ካለ ቲማቲም ነው የምሰራት። ያ የመጀመሪያው ቲማቲም አይፈልጉም አይወዱም ማለት ነው። ለዛ ነው ያልጨመርኩበት፣ በ خس ብቻ ነው የሰራሁት። ከዛ እንደዚህ ዶሮዋን አደርጋለሁ። ከዛ ይሄንን አደርግበታለሁኝ። ሶስ ነው፣ ልክ እንደ ranch አይነት ሶስ ማለት ነው። ግልብጥ ስለሚያደርግ ነው እንደዚህ ቀስ ብዬ ተጠቀምኩት ማለት ነው። ይኸው መጨረሻ ይሄን ይመስላል። Like፣ comment፣ subscribe አድርጉኝ። አመሰግናለሁ።